አንድ ወተት የሚሸጥ ሰውዬ ጉድጓድ እየቆፈረ በአጋጣሚ እንስራውን ያገኛል። ዝም ብሎ ውሃ ማጠራቀሚያ መስሎት ነበርና ጸዳ ጸዳ አድርጎት ወተት ያስቀምጥበታል። ወዲያውም ወተቱ ይፈስና እግሩን ይነካዋል። ቀና ብሎ ሲመለከትም ወተቱ ያለማቋረጥ ለረጅም ርቀት እየፈሰሰ ነው። እንስራውንም አንስቶ ትላልቆቹን ወተት ማጠራቀሚያ ሞልቶ ቢጨርስም እንስራው ግን አሁንም ወተት ይቀረዋል። እንስራው ውስጥም ወተቱ የሚያልቀው እንስራውን ሙሉ ለሙሉ ሲዘቀዝቀው እንደሆነ ይረዳል። የአስማት እንስራ እንደሆነም ይገባዋል። ወተት በመሸጥ የሚተዳደረው ሰውዬ በትንሽ ጊዜ ውስጥ ባለሀብት ይሆናል። ከዛ ደሳሳ ቤቱን ወደ ትልቅና የሚያምር ቪላ ይቀይረዋል። የሰውየውም ገንዘብ በትንሽ ጊዜ ውስጥ መብዛት ሁለት ሌቦችን ያጓጓና ሁለቱ ሌቦች ወደ ሰውየው ቤት በማታ ይገባሉ። ሌቦቹም እንስራዋን ሲመለከቱ ከወርቅ የተሰራ ይመስላቸውና ይወስዱታል። የሰውየው ጥበቃም ሌቦቹን ያያቸዋል። እናም ጥበቃዎቹ ሌቦቹን በሚያሯሩጡበት ሰዓት አንዱ ሌባ በአጋጣሚ እንስራውን ወደ ወንዝ ይጥለዋል። እንስራውን በወንዙ ይወሰዳል ማለት ነው። ከተወሰነ ቀንም በኋላ እንስራውን ወንዝ ላይ አንድ አሮጊት ሴትዮ ታገኘዋለች። ከ3 ቀን በኋላም እንስራውን አምባሻ ሞልታ ወደ ሰኞ ገበያ ለመሸጥ ትሄዳለች። በመቶዎች የሚቆጠር አምባሻ ሽጣ ስታበቃ አሁንም እንስራ ውስጥ አምባሻ አለ። በጣም ተደናግጣ በመጠራጠር ስሜት ውስጡ ብር አስቀመጠች። ወዲያውኑ ገንዘቡን ማባዛት ጀመረ። እንስራውም እንዳይሰረቅ በማሰብ ወስዳ አፈር ላይ ትቀብረዋለች። በመቀጠልም ብሩን በማስቀመጥ ወደ ባንክ ትሄዳለች። ነገር ግን ባንክ እንደገባች ፖሊሶች ያስሯትና 30 ዓመት ይፈረድባታል። ምክንያቱም እንስራ ያበዛቸው ብሮች እላያቸው ላይ ያለው የመለያ ቁጥር ተመሳሳይ ስለነበረ ነው። ተመሳሳይ ብሮችም ቤት ውስጥ እያተምሽ ነው ተብላ ነበረ። ውስጥ ባሉ ሰዎችም በደል እየደረሰባት ነበረ። አዲስ ገቢዋ አዜብም ትመለከታትና የሚበድሏትን ሰዎች ታስቀይምላታለች። አዜብም እንደዛ ስላረገችላት ሴትዮዋ ለአዜብና እህቷ የእንስራውን ሚስጥር ትነግራቸዋለች። በቅርቡም አዜብና እህቷ ይፈቱና የእንስሳ ሐኪም በመምሰል እንስራውን ፍለጋ ይሄዳሉ። ከብቶቹም መድኃኒት ለመውጋት ነው የመጣ ነው በማለት ሊገቡ ሲሉ የእንስሳቱ ጠባቂም እንዳታስቡት ቀዩ ኮርማ በጣም አደገኛ ነው፣ ብዙ ሰው ጎድቷል ይላቸዋል። እነሱም እንስራው እዛ አካባቢ እንደተቀበረ ስለሚያውቁ ተስፋ ባለመቁረጥና በድፍረት በሬውን ይጠጉት ጀመሩ። የቤቱን ባለቤት ሲመለስና ሲያዩት እህትማማቾቹ ባለቤቱ የሚያውቁት ሰው ነበረ። ለካ ሴቶቹ አጭበርባሪ ናቸው። ከተወሰነ ጊዜ በፊት አለቃቸውን አታለው ከመኪናው በማስወጣት ራቁቱን ወደ ቤት እንዲሄድ አድርገውታል። አለቃውም ጠላቶቹን ፊት ለፊት ሲመለከት ወዲያውኑ ጋርዶቹን እንዲከቧቸው ያዛቸዋል። አዜብም በሩጫ ከጎኗ ያለ መኪና ውስጥ ትገባለች። በዛ ሰዓትም እህቷም ተከትላት ወደ መኪናው ትገባለች። ከዛን ሁለቱ በሩን ይሰብሩትና ያመልጣሉ። በመጀመሪያ ሙከራም አልተሳካላቸውም። ከዛም አዜብ ሌላ ሀሳብ ታመነጭና ገበሬው ሰው እየቀጠረ መሆኑን በማስመልከት አንድ ጎዳና ተዳዳሪ ገንዘብ በመክፈል ለክፍት የስራ ቦታ እንዲያመለክት ትነግረዋለች። በቀጣይ ቀን ጠዋት ላይም ዮኒ ለስራው ለማመልከት ወደ ግብርና ቦታው ይሄዳል። ተሳክቶለትም ይቀጠርና ማታ ላይ አዜብን ትዕዛዝ ተከትሎ እንስራውን ፍለጋ ይቆፍር ጀመረ። አዜብም ግድግዳው ላይ ተደብቃ ስትመለከት ነበረ። ወዲያውም ዮኒ የሆነ ነገር ከመሬት ውስጥ ያገኛል። ሲያወጣውም ድንጋይ ነበረ። አዜብም የሆነ ዕቃ ማስቀመጫ ነገር ከውስጡ ውሃ ሲፈስ ትመለከትና አዎ አዎ ራሱ ነው ትላለች። ምንም ሀሳቡ ያልገባው ዮኒም እንስራውን ለአዜብ ሊወረውር ሲል እንስራው ውስጥም ብዙ እባቦች ስለነበሩ እባቦቹ አብሮ ተወርውረው አዜብን ያስደናግጧታል። አዜብም ተደናግጣ ስትጮህ አለቃው ድምፁን ሰምቶ ይተኩስባቸው ጀመረ። ተኩሱ አስደንግጧቸው መሮጥ ሲገባቸው ግን የመጣው ይምጣ ብለው ወደ እንስራው ሄዱ። አለቃውም እንዲያጥብቀው እንስራውን መፈለጋቸውን ሲመለከት እንስራው የሆነ የተለየ ነገር እንዳለው ይገባውና ጋርዶቹን አስከትሎ እንስራውን ይቆጣጠራል። ነገር ግን የእንስራው ልዩ ተአምር ሊያውቀው አልቻለም። ወዲያውኑ የሆነ ትልቅ መኪና ግድግዳውን ሰብሮ ይገባል። አሁንም አዜብ ነበረች እንስራውን አልፋታም ብላ የመጣችው። ባለቤቱም ግራ ይገባውና አዜብን እንስራው ምንድነው ተአምሩ ብሎ ይጠይቃታል። ከወርቅ እንዳልተሰራ አውቆታል። እንዳጋጣሚም የባለቤቱ ሽጉጥ እንስራው ውስጥ ይወድቃል። የአዜብ ሹፌርም እድሉን በመጠቀም እንስራውን ይወስደዋል። ሽጉጡ አሁን አዜብ እጅ ላይ ነው ያለው። ወደ መሬትም ሁለቴ ትተኩስና ባለቤቱን ታስጠነቅቃለች። በዛም ሰዓት ባለቤትየው መፍራት ሲገባው መሳቅ ይጀምራል። ምክንያቱም ሽጉጡ ውስጥ ሁለት ቀለሃ ብቻ ነበረ። አዜብም ትገረማለች። ሁለት ቀለሃ ቢኖረውም ነገር ግን ለመቁጠር የማይቻል ብዙ ሽጉጥ እንስራ ውስጥ ነበር ያለው። አዜብም አንድ በአንድ ሽጉጥ በማውጣት ስትጀምር ሁሉም የሰውየው ጋርዶች መፍራት ይጀምራሉ። አስማተኛው እንስራም ከዚህ በፊት እንደነገርኳችሁ ማንኛውም ነገር ውስጡ ካረጋችሁበት በእጥፍ ያባዘዋል። እንስራውን ስላገኙም በመኪና ወጥተው ይሄዳሉ። አሁን ባለቤትየው የእንስራውን ኃይል ስላየ በምንም አይነት ሁኔታ ለአዜብ አይተውላትም። በጣም ብዙ ሰዎች አዜብን መከተል ይጀምራሉ። በዚህ አስጨናቂ ሰዓትም ሹፌሩ በመጠራጠር እንስራውን ሲገለብጠው አስማቱ ይጠፋና በሚደብር መልኩ መኪናቸው ረግረግ ውስጥ ገብቶ ይጣበቃል። ከመኪና ውስጥም ለመውጣት ይገደዳሉ። አዜብም ዱላ አንስታ መማታት ትጀምራለች። ሰዎቹ ለመጠጋት ቢፈሩም ብዙ ስለነበሩ ግን ወደ እነ አዜብ አቅጣጫ መሮጣቸውን አላቆሙም። ወዲያውም እነ አዜብ በባለቤትየው ሰውዬ ድልድይ ላይ ይከበባሉ። መውጫ መንገድ እንደሌለ ሲረዱ ወደ ወንዝ ውስጥ በመዝለል ወደ ውስጥ ይወረወራሉ። በወንዙም ከወረዱ በኋላ ወደ መዳረሻ ይመጣሉ። እንደ እድል ሆኖ እንስራው የአዜብ እግር ላይ ተያይዞ ነበር።
እንስራውን በመጠቀምም ብዙ ገንዘብ በመስራት ሀብታም መሆን ይጀምራሉ። የእስር ቤቷን አሮጊት ሴትዮ ቃል በመጠበቅም አብዛኛው ከእንስራው የተሰራ ገንዘብን እርዳታ ላይ ያውሉታል ማለት ነው። እናንተስ ተመልካቾቼ እንስራውን ብታገኙ ምን ታደርጉ ነበር? ቪዲዮ እዚህ ላይ ያበቃል። አይነት ቲዩብ ነኝ። ለተጨማሪ ቪዲዮ like እና subscribe ማድረግ አትርሱ።